አንደኛ ኩላሊቷ ላይ የዘጋ ነገር ስላለ ኦፕሬሽን ትሆናለች ብሏል። ሁለተኛ ከ emergency አውጥቶ ይሄ የውስጥ ደዌ ህሙማን ያለበት ቦታ ላይ አንደኛ ደም እየፈሰሰ አይቆምም ረጅም ጊዜ፣ በሽንቷም ደም እየፈሰሰ ነው፣ በአፍንጫዋም ደም እየፈሰሰ ነው። ምን ብሎናል? አሁን ምረቱ ስለመጣ እሷም እየሰማች ላውራ፣ እኔ ውስጤ ላይ ያዝኩት ነው። በጣም እሷ ከሰማች የበለጠ ትጎዳለች ብዬ ይዤው ነው የነበረው። የደም ካንሰር ይሆናል፣ የደም ካንሰር ሊሆን ይችላል ብሎ የደም ካንሰር ሰው የሚተኙበት አልጋ ላይ ወስዶ አስተኛዋል። እግዚአብሔር አምላክ ግን ምንድን ነው ያደረገው? እዚሽ ቦታ ላይ ይዤ የመጣሁትን ውሃ ይሄ ነገር አይሆንም ብሎ እግዚአብሔር ሰው ቃል አውጥቶ ሄደ። ፕሮግራም አልቆ ሰው ከወጣ በኋላ ነው እኔ እዚሽ ጋር ቆሜ ይሄንን ቃል አስወጥቼ ሄድኩት። ውሃዋን ይዤ ሄድኩኝ። ውሃዋን ከጠጣች ጊዜ ጀምሮ ያደምም ቆመ። ሐኪሞቹም ያንን ነገር ሊያገኙት አልቻሉም። በቦታ ላይ ምንም ነገር የለም። አሁን ምንድነው? አሜን። ውጪ ድረስ ደሟ ይሰራ ተብሎ ውጪ ድረስ ደም ልክ ያለው፣ ጀርመን ድረስ ደም ልክ ያለው፣ ይሄ ሁሉ ሳይመጣ እግዚአብሔር ቀደመ። ዛሬ የተሰበከው ስብከት፣ የዛሬ የተሰበከው ስብከት አልጋ ተሸክማ የወጣችው እሷ ነች። ሌላ ሰው አይደለም። ዛሬ እሷን ከጥቁር አንበሳ ነው ይዤ፣ ከጥቁር አንበሳ ቤቴ ይዤ ገባሁ። ከቤቴ ይዤ እዚህ መጣሁ። ይዤ መጣሁ። የተሰበከው ስብከት አልጋውን ተሸክማ ወጣች። ይሄው ፕሮግራም ላይ እዚህ ቦታ ላይ ልትካፈል መጣለች። እግዚአብሔር ሰላሙን ሰጥቶናል። እግዚአብሔር ይመስገን።
ኢየሱስ ጌታ ነው። እስቲ እግዚአብሔር ይችላል በሉት። የሚገርማችሁ ነገር ትዝ ይለኛል። እዚህ ጋር ፕሮግራሙ ባለቀ በኋላ ሰው ሁሉ ወደ ቤት ሲሄድ ውሃ ይዞ መጣና በዚች ውሃ ላይ ጸልይልኛል። ኢየሱስ ጌታ ነው። ነገረኝ። ልጅቷ እንደዚህ ታማለች ስል እግዚአብሔር አይሆንም አሉ። አሜን። በኢየሱስ ስም ይሄ ውሃ ከጠጣች ሰዓት ጀምሮ ይሄ በሽታ ደሟ ውስጥ አጥንቷ ውስጥ እንዳይቀመጥ ብዬ ጸልዬ ውሃ ሰጠ። ዛሬ እንግዲህ እንዳያችሁት እግዚአብሔር ፈውሶ ከሆስፒታል ይዟት መጣ። አጨብጭቡ ለኢየሱስ። ሃሌሉያ! ይገባል ለኢየሱስ፣ ለዘላለም ይባረክ።
እርግዝና እና ከ5 ወር በኋላ ነው እርጉዝ ነሽ የሚለውን ራሱ የነገሯት። የመከላከያ መርፌ ሁላ ተወግታ ሰኞ ቀን ነበር እዚህ ቤት የመጣሁት። እስከምትወልድ የመጨረሻዋ ሰዓት ድረስ በየቀኑ ደም ይፈሳል ነበር። ልጁ ሁኔታ ማስጊ ሁኔታ ላይ ወደ 2 ወር ጋንዲ ሆስፒታል ውስጥ ተኝተ እኔም እየተመላለስኩ እያስታመምኩ እያደርኩ ነበር። እዚህ ቤት መጥቼ እግዚአብሔር ሰው እንዳሁኑ አስነስቶኝ በመንፈስ ቅዱስ ጸለየ። ምንም አትሆንም፣ በሰላም ትገላገላለች አለኝ። ከዛ በኋላም ያው ውስጤ የስጋ መንፈስ ስለፈራው የተለያዩ ቦታዎች ሄጃለሁ። ደውለውላ ና መስክሩላ ብለውኛል። እግዚአብሔር ሰው ግን እዚህ ጋር አውጥቶ ሲናገረኝ መተህ ትመሰክራለህ ብሎ ነው የነገረኝ። በቃ ባለፈውም የመጣው ሰዓት ስላላገኘሁት ነው ለመሰክር ብዬ፣ ያው በኦፕራሲዮን ዲቦራ የምትባል ሴት ልጅ በሰላም ተገላግላለች።
አሜን።
እሷን ይዤ ያልመጣሁትም እግዚአብሔር ክብር ይሁን። እግዚአብሔር ምስጋና አቅርቡልኝ። እስከ መጨረሻው ሰዓት እኔ ተስፋ የቆረጥኩበት ሁኔታ ላይ ነበር። በቃ ቤተሰቤ ላይ ይበተናል ብዬ በዛን ጊዜም ቀንበር እንዲሰበር ጸልዮልኛል። ግን አሁን በጥሩ ሁኔታ ላይ ነች ሕፃኗም፣ ባለቤቴም ጥሩ ጤንነት ላይ ነው ያለችው።
እግዚአብሔር ይባርክ።
አሜን።
ሚስትም ልጅም ጤነኛ ናቸው።
ጤነኛ ናቸው።
እግዚአብሔር ይባረክ። እንኳን እንደተናገረ በሰላም ትገላገላለች ብሎ በሰላም ገላገላት።
አሜን።
እግዚአብሔር ይክበር። ሰላም ያደረገ ጌታ ይባረክ። እቺ ብላቴና ባለችበት ዘመኗ ይባረክ፣ እድገቷ ይባረክ፣ ሕይወቷ ይባረክ። መርገም ለዘላለም የተሰበረ ይሁን።
አሜን።
ቤት ላይ ታላቅ ደስታ ስለሆነ እግዚአብሔርን አመሰግነዋለሁ።
አሜን።
እግዚአብሔር ሆይ እናከብራለን።
አሜን።
በኢየሱስ ስም አሜን።